እንደምን አላችሁ። ይሄ በማስታወስ ኮምፒውተር የተዘጋጀ የኮምፒውተር የ Java tutorial ነው። በዚህኛው part ኣችን የምናየው ምንድነው ስለ data type ነው። ከዚህ በፊት እንዳየነው ስለ variable አይተናል፣ ስለ constant አይተናል። አሁን የምናየው ስለ data type ነው። Variable ና constant ን ስናወራ ከዚህ በፊት ያወራናቸው point ኦች አሉ። Data type ማለት ነው። አንድ variable የሆነ data type ሊኖረው ይገባል። Data type ማለት እንደተነጋገርነው memory location ላይ ለምሳሌ int equal to x ብንል እዛ x ያልነው memory location ላይ መቀመጥ ያለበት data type ማለት ነው። ለምሳሌ data type ምን ማለት ነው? ብዙ አይነት data type ኦች አሉ። Integer የሚባል data type አለ። Short፣ long፣ byte፣ float፣ double፣ character እና boolean የሚባሉ data type ኦች አሉ። ልክ data የሆነ variable እንትን ከማድረጋችን በፊት ለምሳሌ አሁን እዚህ ጋር int እናጥፋውና declare እናድርግ። ፕሮግራም የጻፍን ነው መሀል ላይ ነው ቢለና የሆነ ላይ አሁን ab የሚባል variable declare ማድረግ ፈለግኩኝ ወይም ደግሞ ab የሚባል variable ያስፈልገኛል አልኩ programming ስጽፍ ማለት ነው። ab የሚባለው variable ላይ variable ማለት ያው memory location ነው። እንደዚህ እንዳየነው RAM ላይ የሆነ ቦታ ነው ab እንደፈለገ ነው። Variable ስንል የሆነ ቦታ ላይ የሆነ ቦታ እንፈልጋለን እያለን ነው። ኮምፒውተሩ ላይ data ለማስቀመጥ የሆነ ቦታ እፈልጋለሁ እያላችሁ ነው። ያንን ቦታ ab ነው ምለው እያላችሁ ነው። ስለዚህ ለምሳሌ ab የሚባል ቦታ እንዲያዝልኝ እፈልጋለሁ አላችሁ። ከማለታችሁ በፊት ግን ማሰብ ያለብን ab የሚባለው ቦታ ምን አይነት data ነው የሚያስቀምጠው ነው። ምን አይነት data ነው የሚያስቀምጠው? ab የሚባለውን ቦታ ለምን አይነት ነገር ለመጠቀም ነው የምፈልገው ብለን ማሰብ አለብን ማለት ነው። በቀላሉ መንገድ ስናየው ማለት ነው። ቁጥር የምናስቀምጥበት ከሆነ 1፣ 2፣ 3 integer የሆነ ቁጥር የምናስቀምጥበት ከሆነ int data type ቢኖር ይመረጣል። ለምሳሌ int ስንል እዚህ ጋር ይሄ data type int ab ብል ab የሚባል memory location ያዘጋጅልኝ እና ኮምፒውተሩ ይህንን ab ለውና እዚህ ቦታ ላይ የሚያስቀምጠው ሁሌ መቀመጥ ያለበት ብሎ የሚይዘው ወይም ደግሞ የሚያስቀምጠው ምንድን ነው? Integer data ማለት ነው። Integer data ያው እንደምናውቀው integer ቁጥሮችን ማለት ነው። ቁጥሮቹን እዚህ ጋር እዚህ ቦታ ላይ ከ integer ውጭ መቀመጥ አይችልም ማለት ነው። Int ab ብዬ declare ካደረግ ማለት ነው። እኔ ግን የፈለኩት ab ላይ int ብዬ ቁጭ ካደረኩ በኋላ እዚህ ጋር መጥቼ ab equal to 2 ላለው። ለምን? ሁለት integer ስለሆነ ab equal to 2 ማለት እዚህ ab የሚለው ቦታ ላይ memory location ላይ ሁለት ቁጥር አስቀምጥ ማለት ነው። ከዛ ከአሁን በኋላ programming ኡ ላይ ወደታች ሲሄድ የጻፍኩ ስመጣ programming ኡ ላይ ab አልኩ ማለት ካልቀየርኩት ab አልኩ ማለት ምን አልኩ ማለት ነው? ሁለት አልኩ ማለት ነው። ለምን? ab ላይ ያስቀመጥኩት ሁለት ስለሆነ ማለት ነው። ይህን concept እንደዛ በቀላሉ ካየን በኋላ ለምሳሌ እኔ ሁለት ቁጥር አለ ማስቀመጥ የፈለግኩት። እኔ ማስቀመጥ የምፈልገው የሰው ስም ነው። ab ላይ ab ብዬ ፕሮግራሙ ከጻፍኩ በኋላ ማለት ነው ab ብዬ አንዳርጌ ነው ማለት የፈለግኩት ስም ስለሆነ ማለት ነው። አንዳርጌ ለማለት ነው የፈለግኩት። አንዳርጌ የሚለውን ስም ab የሚባለው ቦታ ለማስቀመጥ የፈለግኩት። Integer ካልኩ አንዳርጌ integer ስላልሆነ ab ላይ አንዳርጌ ብዬ ማስቀመጥ አልችልም ማለት ነው። ስለዚህ እዚህ ጋር መጻፍ ያለብኝ ምንድን ነው? ሌላ data type ነው። ምን የሚቀበል? Integer እንትን ስም የሚቀበል ወይም ደግሞ string የሚቀበል። ስም የሚቀበል ስፈልግ ከዚህ ውስጥ ምን መሆን አለበት? ምን መምረጥ አለበት ማለት ነው? String የሚባል data type መምረጥ አለብኝ። እዚህ ውስጥ ለጊዜው የለም፣ ግን string የሚባል data type መቀበል አለብን። ወይም ደግሞ combination of character ኦች የሚቀበል፣ ይሄ አንድ character ነው፣ ግን combination of character የሚቀበል data type መምረጥ አለብኝ ማለት ነው። ስለዚህ እዚህ ጋር ምን እላለሁ ማለት ነው? String እላለሁ ማለት ነው። String አልኩ ማለት ጽሁፍ ተቀበለኝ እንደማለት ነው። ab የሚባለው ቦታ ላይ የሚቀመጠው ምንድን ነው? String ነው ብዬ እያልኩት ነው። String አሁን ደግሞ አንዳርጌ ስም ነው፣ string ነው። ስለዚህ ይሄ አንዳርጌ የሚለው ስም ab የሚለው ቦታ ላይ አሁን መቀመጥ ይችላል ማለት ነው። በ ab location ላይ RAM location ላይ ተቀበል ያልኩት ምንድን ነው? String ነው። እዚህ ጋር አሁን እዛ ጋር string ብዬ እዚህ ጋር አንዳርጌን አጥፍቼ አምስት ብል አምስት integer ነው። ስለዚህ አምስት መቀመጥ አይችልም ማለት ነው። አምስት ብል ይሄ X ነው። ለምን? አምስት integer ነው። ab ን declare ያደረኩት ይህን ቦታ string ተቀበል ብዬ ነው፣ ወይም ጽሁፍ ተቀበል ብዬ ነው። አምስት integer አስቀምጥበት ብል አይሆንም። እዚህ ጋር ማለት ያለብኝ ማንኛውም የሆነ ጽሁፍ የሆነ ነገር እዚህ በ ab ቦታ ላይ ማስቀመጥ እንደምችል ይሄ ስለሚገልጸኝ እዚህ ጋር ማስቀመጥ ያለብኝ ጽሁፍ ነው ማለት ነው። የፈለግኩትን ጽሁፍ እዚህ ጋር ማስቀመጥ እችላለሁ። ይሄ ትክክል ይሆናል ማለት ነው። ለምን? String ነው ያልኩት፣ string አስቀምጣለሁ ማለት ነው። ስለዚህ data type ኦች በሌላ አማርኛ የሚጠቅሙን ምንድን ነው? አንድ variable ላይ ab የሚል variable integer ካልኩ integer ያስቀምጣሉ ማለት ነው። Short ካልኩ short number ያስቀምጣሉ ማለት ነው። Long ካልኩ long number ያስቀምጣሉ። Byte ም እንደዛው። Float ም ደግሞ decimal ኦች፣ ለምሳሌ integer ላይ integer number ነው፣ decimal ን አይከትም። Decimal ስንል 1.2 ብዬ ባስቀምጥ sure ይቀበላል። Integer ብዬ 1.2 ብዬ ባስቀምጥ፣ ለምሳሌ እዚህ ጋር አሁን ይህንን ab እኔ ማስቀመጥ ፈልገው ነጥብ ቤት ነው፣ 1.2 ነው ምናምን ማስቀመጥ ፈልገው። ስለዚህ እዚህ ጋር int አልኩት እና ይህንን አጥፍቼ integer ከሆነ ቁጥር ስለሆነ መሆን ያለበት 1.2 አልኩት። ይሄ error አይጥልም፣ ይሰራል። ግን እዚህ ላይ የሚያስቀምጥልን አንድን ብቻ ነው። ab ላይ ያለው ካሁን በኋላ ስንት ነው ማለት ነው? አንድ ነው። እቺ ከነጥብ በኋላ ያለውን ይተዋታል። ለምን? Integer የሚቀበለው integer number ብቻ ነው። አንድ፣ ሁለት፣ ሶስት ምናምን እያሉ የሚሄዱ ቁጥሮችን ማለት ነው። Decimal number ኦችን አይቀበልም። Decimal number ኦችን ከፈለኩ ab ላይ ማስቀመጥ ይሄኛውን integer ኡን አጥፍቼ ምጽፈው ምንድን ነው ማለት ነው? Float ወይም ደግሞ double እለዋለሁ ማለት ነው። እነዚህ float ምናምን የተለያዩ data type ኦች አሉ። በፈለግነው መንገድ እንትን variable ኣችንን መጠቀም እንድንችል ያደርጉልናል። Float እላለሁ። Float ብዬ 1.2 ብል ab ካሁን በኋላ 1.2 ይሆናል ማለት ነው። እስካልቀየርኩት ድረስ በኋላ programming ኡ ላይ የጻፍኩ ወደታች ሲሄድ ማለት ነው። እንደዚህ character አለ። Character ማስቀመጥ፣ character ማለት A ብቻውን፣ B ብቻውን፣ C ብቻውን ማለት ነው። ማስቀመጥ ከፈለኩኝ character እላለሁ። Boolean ም ከፈለግ true ወይም false ማለት ነው ማስቀመጥ እችላለሁ ማለት ነው። ለምሳሌ boolean ከፈለግኩ boolean ማለት ሁለት ኮርስ ብቻ ያለው፣ ወይ እውነት ነው ወይ ውሸት ነው። ab ላይ መቀመጥ የምችለው ወይ true ነው ወይ false ነው። ለምሳሌ እዚህ ጋር boolean ብል እና ab ላይ ማስቀመጥ የምችለው false ነው ወይም ደግሞ true ነው። ሁለቱን አንድ ላይ ማስቀመጥ አይቻልም፣ ግን ወይ false አስቀምጣለሁ ወይ true አስቀምጣለሁ ማለት ነው። ከዛ ውጭ ቁጥር ምናምን ብታስቀምጡ error ነው የሚጥለው ማለት ነው። Data type ኦችን እንደዚህ ነው የምንጠቀመው ማለት ነው። Variable የሆነ memory location ላይ የመረጥነው memory location እዚህ ጋር አበበን ብል ከበደ የሚባል variable ፈጥር int ብዬ x ብል፣ ይቅርታ፣ int ብዬ እዚህ ጋር int ብዬ x ብል እዚህ x የሚባል ቦታ እዚህ ጋር ሰራው ማለት ነው። ይሄ ቦታ x የሚባለው ቦታ ለማስቀመጥ የምችለው integer ብቻ ነው ማለት ነው። Simple በቃ እንደዛ simple ነው ማለት ነው። የተለያዩ ብዙ data type ኦች አሉ። ኢንተርኔት ላይ search አድርጋችሁ ማየት ትችላላችሁ። ይሄም size ኡም አለ፣ range ኡም አለ። Type of data፣ እዚህ data type የሚቀበለው type of data እያያችሁ እንትን ማለት ትችላላችሁ። ግን ዋና ሀሳቡ ይሄ ነው ማለት ነው። Variable ማለት የ memory location space ነው። ምን ላስቀምጥ፣ የሆነ data ላስቀምጥ አዘጋጀው space ነው። ለዛም space ስም ሰጠዋለሁ። አበበ፣ ከበደ ወይ x ወይ i እላለሁ። እዛ data type ማለት ደግሞ እዛ ቦታ ላይ ላስቀምጠው የምፈልገው data ምን አይነት data ነው ማለት ነው። ቁጥር ማስቀመጥ ከሆነ አበበ የሚባል location ላይ int እለዋለሁ ማለት ወይ float እለዋለሁ ወይም double እለዋለሁ ማለት ነው። True ወይም false ማስቀመጥ ከሆነ እዛ location ላይ boolean እለዋለሁ ማለት ነው። Data type ኡ ማለት ከስሙ በፊት የሚመጣው ማለት ነው። Variable እዚህ ጋር ከመጻፋችን በፊት boolean አልኩኝ፣ data type ኡ ይቀድማል። ከዛ variable ኡ ወይም የ variable ኡ ስሙ ይቀጥላል ማለት ነው። የ memory location ስለ data type በዚህ ጨርሰናል ማለት ነው። Thank you.